መቼም ቢሆን አይሆንለትም። ያለ እሷ መቼም ቢሆን አይሆንለትም። እሷ ማለት ለአንተ ንግስትህ ነች፣ ንጉስህ ነች ከምነግርህ በላይ ማለት ነው። እሷን በማግኘት ነው subscribe ኡ ነገር ሁሉ ነገር ራስህን ልውጥ ያደረግከው። እንኳን አንተ አትራሱ እስተ ጓደኞች ድረስ ሩታዬ በመምጣቷ ነው ሁሉን ነገር ቅይር ያደረጋቻችሁ ማለት ነው። በጣም ጀግና ልጅ ነች እሷ ማለት ነው። ስለዚህ እንግዲህ ስሜቱ እንደዚህ ነው ማለት ነው። እሷ እንደዛ ትናንትናና በቀደም ላይ ስለተናደደ ዛሬ አንተን ደግሞ እንደዚህ አድርገሃል ማለት ነው። አንድ አይነት ልብስ ለምን ለበሱ ላልከው ደግሞ መብታቸው ነው። በቃ ተዋቸው። እና እንግዲህ ለማንኛውም አብርሽ እየቻለ ማለት ነው ዛሬ ሆስፒታል መግባቱ የማይቀር አንድም መብራት ይጨብጣል፣ አንድም ሆስፒታል ይገባል ማለት ነው። እና የዛሬው መቼም ትዕግስቱን ይስጣችሁ ነው የምለው። ሩታዬ 50,000 ገብታለች። በዚህ ቪዲዮ ደግሞ 60 እና 70,000 እንደምትገባ እርግጠኛ ነኝ ማለት ነው። የኔ ውድ ማለት ነው ሩታዬ፣ የኔ ጀግና፣ አንቺ እኮ ማለት የእውነት ጀግና ልጅ ነሽ። የእውነት አንዳንድ ጊዜ አደንቅሻለሁ ማለት ነው። አብርሽን እንደዛ በጥፊ ስላቃጠልሽው በጣም ነው ደስ ያለኝ ማለት ነው። አብርሽ ታዲያ ለምን አላቃጠልከትም በጥፊ ማለት? ከሌላ ወንድ ጋር ስታያት እንደዛ ተረሙ ጋር ስታያት ለምን አልደበደበ? እኔ የገረመኝ ጽጌን ምን ለምንድን ነው ለጽጌ ያልተረጋጋው? ጽጌን እወድሻለሁ አፈቅርሻለሁ ብላ ከእንደገና ሩጫ ምን ይሮታል አሁን ይሄ? እና ለማንኛውም አብርሽ እየቻለው እንግዲህ ቻል ማድረግ ግድ ነው ማለት ነው። ለማንኛውም እንግዲህ ትዕግስቱን ይስጣችሁ። ሌላ የምላችሁ ነገር የለኝም። የእውነት በጣም ነው እኔ ራሱ ያሳቆኝ ማለት ነው። እስትነው ደግሞ ተደውሎላቸው ነው ተብለው ከዛ እንደገና አዩአቸው ተመለሱ ሲባሉ በቃ ሰማይ ወጥቶ መሬት ፈረጠ ማለት ነው። እዛው ቀጥ አድርገህ በረጋግጣቸው ነበር። እሷ ግን ሩታዬ ግን በጥፊ ግጥም ማንርጋ ላከካብህ ነበረ። አንተ ግን በጣም ፈርተሃል ማለት ነው። እና ወየት እንደሚሄድ አብርሽ ራሱን የግራ ገብቶኛል። እየተወላከፈ ሄደ እላችኋለሁኝ። በጣም ነው የሚገርመው የእውነት። እኔ የገረማችሁኝ እኮ ማለት ጽጌ ደግሞ ትመጣልሃለች ትመጣልሃለች ጽጌ ናለኝ። ኧረ ጽጌንም እኮ ራሱ ሮታዬ አንገበገባት። ጽጌ ደግሞ ረሙን ፈልገሽው ነው እንዴ? ምን አስጨነቀሽ? ካላስ አንቺ አብርሽን ተያዘሽ፣ እሷ ደግሞ ረሙን መያዝ መብት አለ ማለት ነው። እና ለማንኛውም የእውነት እንግዲህ ይመቻችሁ። አጓጉል ደራ ግን የትም በኋላ ገደል ትገባላችሁ ብዬ ነው የማስበው። እንደዚህ ያለ ነገር ቢቀርባችሁ ጥሩ ብዬ ነው የማስበው። እንግዲህ እናንተ ታውቃላችሁ። ለማንኛውም መጨረሻውን ነገ ደግሞ እንግዲህ እንጠብቃቸዋለን። በረሙ ቤት እንደሚለቀቅ ተስፋ አለኝ። አንድም ደግሞ በጽጌ አንድም በአብርሽ ነው የሚለቀቀው ሁለተኛው ማለት ነው። በረሙ ላይ።